በዛሬው ጄይሉ 45 በህወሓት ትንኮሳ ላይ እርምጃ የሚወሰድበት አቅጣጫ ስለመቀመጡ፣ 35ኛው የአፍሪካ ህብረት ጉባኤ የሚያስገኘውን እድል ስለመጠቀም፣ የኩላሊት ህሙማን ቁጥር እየጨመረ ስለመምጣቱና ሌሎችም ዘገባዎችና መረጃዎች ተካተዋል።
ከጀይሉ 45 ጋር ጀማል አህመድ።
35ኛው የአፍሪካ ህብረት ጉባኤ በመዲናችን ሊካሄድ በዝግጅት ላይ ነው። ከወራት በፊት በሀገራችን የነበረው የጦርነት ድባብ ይህን የመሰለ ጉባኤ ለማካሄድ የማንችልበት ደረጃ ላይ ደርሰን ነበር። በአሁኑ ጊዜ በአዲስ አበባና በአብዛኛው የአገሪቱ ክፍሎች ሰላም በመኖሩና መረጋጋት በመታየቱ ይህን የመሰለ ጉባኤ ለማካሄድ ችለናል። እንደዚህ አይነት ጉባኤዎች የሀገራችንን ገጽታ ለመገንባት ኢኮኖሚያዊና ማህበራዊ ጥቅሞችን ለማግኘት ከፍተኛ አስተዋጽኦ አላቸው። በመሆኑም ሰላም ለእንደዚህ አይነት ጉባኤ ምን ያህል ጠቃሚ እንደሆነ መረዳት ይቻላል። በመሆኑም መላው የአገሪቱ ሕዝብና መንግስትም ሰላም ላይ ትኩረት አድርጎ መስራት ይገባዋል እንላለን። ይህ የጄይሉ ቲቪ የዕለቱ መልእክት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ጄይሉ 45 ጀምሯል። ተመልካቾቻችን እንደምን አምሽታችኋል። ቀደም ሲል የጠቃቀስናቸው ዋና ዋና ጉዳዮችንና ሌሎች መረጃዎችንና ዜናዎችን ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ቀዳሚ ያደረግነው በሽብርተኝነት የተፈረጀው ህወሓት ለሚያደርሰው ትንኮሳ የመከላከያ ሰራዊትና የክልል ጸጥታ ኃይሎች እርምጃ የሚወስዱበት አቅጣጫ ተቀመጠ የሚለው ዜና ይሆናል። መሐመድ ንጉስ አብዱ እንደሚከተለው ያቀርበዋል።
ሽብርተኛው የህወሓት ቡድን ለሚያደርገው ትንኮሳ የመከላከያ ሰራዊትና የክልል ጸጥታ ኃይሎች በጥናት ላይ ተመስርተው እርምጃ የሚወስዱበት አቅጣጫ ተቀምጧል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የፌዴራል ጸጥታ ምክር ቤትና የክልል ርዕሳነ መስተዳድሮች ውይይት በሀገራዊ ጸጥታ ሁኔታ ላይ የቀጣይ አቅጣጫ ላይ ትኩረት አድርጓል። በምክክሩም ሀገሪቱ አሁን ያለችበት አንጻራዊ ሰላምና ጸጥታን አጠናክሮ ማስቀጠል፣ ህገወጥ እንቅስቃሴዎችን ማስቆምና በጦርነቱ ምክንያት የተፈጠሩ ኢመደበኛ አደረጃጀቶችን ቅርጽ ማስያዝ እንደሚገባ ከስምምነት ተደርሷል። በተለይ ሽብርተኛው የህወሓት ቡድን የሚያደርገው ትንኮሳን ተከትሎ እርምጃዎች የሚወሰድበት አቅጣጫ ተቀምጦለታል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ በሀገሪቱ ቀጣይ ስጋት ሊሆኑ የሚችሉ ጉዳዮችን ከወዲሁ መስመር የማስያዝና የማስተካከያ እርምጃ ሊወሰድ እንደሚገባ አንስተዋል። ህገወጥ የመሳሪያ ዝውውር፣ የኮንትሮባንድና መሰል እንቅስቃሴዎች የተገመገሙ ሲሆን በውስጥ ያሉ ችግሮችን ከመፍታት ባለፈም ቀጠናው ላይ ሰላምን ማስጠበቅና ሀገራዊ ግንኙነትን ማጠናከር ላይ አቅጣጫዎች ተቀምጠውለታል ብለዋል። የሀገር መከላከያ ሚኒስትሩ ዶክተር አብርሃም በላይ በበኩላቸው የአሸባሪ ቡድኖችን እንቅስቃሴ በመገምገም እርምጃ መውሰድ የሚቻልበት ሁኔታን ከመመልከት ባለፈ አሸባሪዎች ላይ እርምጃ መውሰድን የተመለከተ አቅጣጫ ተቀምጦለታል ብለዋል። የተቀመጡ አቅጣጫዎችም ሆነ የተደረሰባቸው ስምምነቶችን የፌዴራልም ሆነ የክልል የጸጥታ አካላትና አስተዳደሮች በየደረጃው ተግባራዊ እንደሚያደርጉ ይጠበቃል ተብሏል።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የአፍሪካ ህብረት 35ኛ የመሪዎች ጉባኤ አስመልክቶ መልእክት አስተላልፈዋል። መላው የከተማችን ነዋሪዎች በአፍሪካዊነታችን እንኩራ፣ ለአፍሪካ ህብረት ጉባኤ ስኬት በጋራ እንቁም ሲሉ መልእክታቸውን አስተላልፈዋል። መሐመድ ንጉስ አብዱ እንደሚከተለው ዘገባውን ያቀርበዋል።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የአፍሪካ ህብረት 35ኛ የመሪዎች ጉባኤ አስመልክተው መልእክት አስተላልፈዋል። መላው የከተማችን ነዋሪዎች በአፍሪካዊነታችን እየኮራን ለአፍሪካ ህብረት ጉባኤ ስኬት በጋራ እንቁም። የአፍሪካ ህብረት 35ኛ የመሪዎች ጉባኤ በመዲናችን አዲስ አበባ ሊካሄድ ቀናት ብቻ ቀርተውታል። ከተማችን አዲስ አበባ የአፍሪካውያን መዲና፣ የዓለም የዲፕሎማቲክ ማዕከል፣ የህብረ ብሔራዊነት አርማ ነች። ሀገራችን ኢትዮጵያ በዘመናት ውስጥ ለመላው አፍሪካውያን ድምፅ በመሆን በተደጋጋሚ ለአፍሪካውያንና ለፓን አፍሪካኒዝም አስተሳሰብ ትልቁን መሪነት ሚና ስትጫወት የነበረች አፍሪካውያን የአሸናፊነት ተምሳሌት ናት። አፍሪካውያን ወደ ቤታቸው የሚሰበሰቡበት ይህ ጉባኤ ሁላችንም በጉጉት የምንጠብቀው፣ በተለይም ደግሞ በዚህ ወቅት ለኢትዮጵያ ብሎም ለከተማችን አዲስ አበባ ልዩ ትርጉም ያለው ነው። ሀገራችን ኢትዮጵያ ገጥሟት ከነበረው ውስጣዊና ውጫዊ የህልውና ትግል አንጻር ጉባኤው ለኢትዮጵያ የመልካምና የአሸናፊነት ማብሰሪያ ነው። በተደረገው ከፍተኛ የዲፕሎማሲ ጥረት አፍሪካውያን ወንድሞቻችንም ከጎናችን መሆናቸውን ጉባኤው እንዲካሄድ በመወሰን ያሳዩበትና ለሀገራችን ያላቸው አክብሮትና ወዳጅነት ያረጋገጡበትም ነው። ጉባኤው ኢትዮጵያ ሰላም አይደለችም፣ በርካታ የአፍሪካ መሪዎች ጉባኤ ሊታደሙባት ቀርቶ ያሉትም የውጭ ዜጎች ከተማዋን ለቀው መውጣት አለባቸው በማለት ከፍተኛ ደረጃ ሲካሄድብን የነበረው የሚዲያ ዘመቻ በማጋለጥ እውነትም ኢትዮጵያ አስተማማኝ ሰላም በራሷ ማረጋገጥ የምትችል መሆኗን፣ ከተማችን አዲስ አበባም ከምንጊዜውም በላይ ሰላማዊና ውብ እንደ ወትሮም የአፍሪካውያን መዲና ሆና መቀጠል የሚያስችል ብቃት ያላት መሆኑን ያረጋገጠ ጭምር ነው። ከንቲባዋ ይላሉ፣ ጉባኤው ለከተማችንም ይሁን ለሀገራችን ሌሎችም ብዙ ትርጉሞች ያሉት ጉባኤ ነው። ስለሆነም ለዚህ ጉባኤ ስኬታማነት ሁላችንም ትልቅ ኃላፊነት አለብን ብለዋል። ከተማችንም ይህንን ታሪካዊ ጉባኤ በደመቀና በአማረ መልኩ ተካሂዶ እንዲጠናቀቅ አስፈላጊውን ቅድመ ዝግጅት አድርጋለች። መላው የከተማችን ነዋሪ የፊታችን እሁድ በሚካሄደው ከተማ አቀፍ የጽዳት ፕሮግራም ላይ ያለማንም አስተባባሪና ያለማንም ቀስቃሽ በራስ ወጥቶ አካባቢውና ሰፈሩን እንዲያጸዳና እንዲያሳምር ጥሪዬን አቀርባለሁ። ውድ ባለሀብቶቻችንም በየአካባቢው ሕንፃዎችን እንድታሸበርቁና የውስጥና የውጭ መብራቶችን ባለማጥፋት ለከተማው ድምቀት የበኩላችሁን እንድትወጡ አደራ እላለሁ። በተጨማሪም ይላሉ ከንቲባዋ ወይዘሮ አዳነች አቤቤ፣ በተጨማሪም በክፉ ቀን ከተማችንን በመታደግ ትልቅ ሚና የተወጣችሁ ህዝባዊ ሰራዊቶቻችን በየአካባቢው ሰላማችንን በመጠበቅ ባህላችንን፣ ገጽታችንንና ህብረ ብሔራዊ ቀለማችንን በማስተዋወቅ ከጸጥታ ኃይሎች ጋር በመተባበርና ተጋግዞ በመስራት ይጠበቅባችኋል። አገልግሎት ሰጪ ተቋማትም ከወትሮ በተለየ ሁኔታ የሚጠበቅብንን ሁሉ ብቁ አገልግሎት በመስጠት ኃላፊነታችንን ልንወጣ ይገባል። በአጠቃላይ መላው የከተማችን ነዋሪ በተለመደ ኢትዮጵያዊ ጨዋነትና እንግዳ ተቀባይነት እንግዶቹን በማስተናገድ ወደ መዲናችን የሚመጡ አፍሪካውያን ወደ ቤታቸው እንደመጡ ሆኖ እንዲሰማቸው በማድረግ ኃላፊነቱን እንዲወጣ አደራ እላለሁ። ወይዘሮ አዳነች አቤቤ፣ የአዲስ አበባ ከተማ አስተዳደር ከንቲባ።
በሌላ ዜና 35ኛው የአፍሪካ ህብረት ጉባኤ በሰላም ተጀምሮ እንዲጠናቀቅ በየትኛውም አገልግሎት አሰጣጥ የኢትዮጵያ ገጽታ ግንባታ በሚገነባ መልኩ የምናስተናግድበትና እድሉን በመጠቀም ባህላችንን፣ ታሪካችንን ማሳየት ይገባል ሲሉ በቱሪዝም ሚኒስቴር የቱሪዝም ፕሮሞሽንና ግብይት ዘርፍ ሚኒስቴር ዴኤታ ወይዘሮ ሰላማዊት ዳዊት ገልጸዋል። ኢክራም አብዱ ዘገባውን ታቀርበዋለች።
ለ35ኛው የአፍሪካ ህብረት የመሪዎች ጉባኤ የሚመጡ ተሳታፊዎች በጥሩ ሁኔታ ማስተናገድ በቀጣይ ኢትዮጵያ ከኮንፈረንስ ቱሪዝም ተጠቃሚ እንደሚያደርጋት በቱሪዝም ሚኒስቴር የቱሪዝም ፕሮሞሽንና ግብይት ዘርፍ ሚኒስትር ዴኤታ ወይዘሮ ሰላማዊት ዳዊት ገለጹ። ጉባኤው በስኬት በማጠናቀቅ በውጭ ጉዳይ ሚኒስቴር የሚመራ ኮሚቴ ተዋቅሮ እየተሰራ መሆኑን ተጠቁሟል። ሚኒስትር ዴኤታዋ ወይዘሮ ሰላማዊት ዳዊት እንደገለጹት በቀጣዩ ሳምንት ለሚካሄደው 35ኛው የአፍሪካ ህብረት የመሪዎች ጉባኤ የሚመጡ የሀገራት መሪዎችን በሁሉም የአገልግሎት ዘርፎች ውጤታማ መስተንግዶ በመስጠት ኢትዮጵያ ያላትን የኮንፈረንስ ቱሪዝም አቅም በሚገባ ለመጠቀም ትልቅ ዕድል የሚፈጥር ነው ብለዋል። እንደ ወይዘሮ ሰላማዊት ገለጻ የቱሪዝም ሚኒስቴር በሆቴልና ቱሪስት ፓኬጅ፣ የቱር ኦፕሬተር፣ የሆቴል ባለቤቶች፣ አስጎብኚዎችና ተያያዥነት ካላቸው ባለድርሻ አካላት ጋር ምክክር በማድረግ ለጉባኤው የሚመጡ መሪዎችን በተገቢ ሁኔታ እንዲስተናገዱ ለማድረግ መግባባት ላይ ተደርሷል። ልክ ዲያስፖራውን ተቀብሎ በሚገባ በማስተናገድ እንደተሸኘው ሁሉ የአፍሪካ ሀገራት መሪዎች ለጉባኤው ተሳትፎ ሲገቡ በሚገባ ለማስተናገድ እየተሰራ ነው። ሆቴሎችና ሌሎች አገልግሎቶች የኮቪድ-19 ፕሮቶኮልን ጠብቀው በየሆቴሉ የሚያርፉ የሀገራት መሪዎች የእያንዳንዳቸውን ሀገር ባህል፣ ወግ፣ አመጋገብ በማየት የምግብ ዝርዝራቸውን ጭምር ማሻሻያ እንዲያደርጉና ውበት በመጨመር የተሻለ አቀባበል ስነ ስርዓት እንዲኖር ለማድረግ መሰራቱን ወይዘሮ ሰላማዊት ገልጸዋል። የአፍሪካ ህብረት የመሪዎች ጉባኤ በኢትዮጵያ እንዲካሄድ መደረጉ ትልቅ እድል ያለው በመሆኑ ብቁ ሆኖ መጠቀም እንደሚያስፈልግ የተናገሩት ሚኒስትር ዴኤታዋ፣ መሪዎቹ ከስብሰባ ቀን አልፈውም ተዝናንተውና አዲስ አበባን ጎብኝተው እንዲመለሱ ማድረግ ከሁሉም አገልግሎት ሰጪ አካላት ይጠበቃል ብለዋል። በኮቪድ-19ና በሰላም መደፍረስ ከተጎዱት ሴክተሮች አንዱ ቱሪዝም በመሆኑ የመሪዎች ጉባኤን በሰላም ማጠናቀቅ ለቱሪዝም እድገቱም ሆነ ለሀገር ገጽታ ግንባታ ትልቅ ሚና አለው። ምቹ አገልግሎት ሲኖር ጎብኚዎች ኢትዮጵያን ምርጫ ያደርጋሉ ያሉት ሚኒስትር ዴኤታዋ፣ በሁሉም አገልግሎት ዘርፎች የሚሰጡ መስተንግዶችን የተሻሉ በማድረግ ያሉ ፓኬጆችን ከመሸጥ በተጨማሪ 3 ቀንና ከዚያ በላይ እንዲቆይ የማድረግ ስራ ከሁሉም ይጠበቃል ብለዋል። ኢትዮጵያ የተለያዩ ኤግዚቢሽኖች፣ ኮንፈረንሶች የሚካሄዱባት እንድትሆን ያላትን አቅም ለይቶ የማሳወቅ ስራ እየተከናወነ መሆኑን የጠቀሱት ወይዘሮ ሰላማዊት፣ በዓለም አቀፍ ተቋማት ላይ ተሳትፎ በማድረግ በኮንፈረንስ ቱሪዝም ላይ ያላትን አቅም በማሳወቅ ተግባርም እየተከናወነ ነው ብለዋል። 35ኛውን የአፍሪካ ህብረት የመሪዎች ጉባኤ በሰላም እንዲጠናቀቅ በውጭ ጉዳይ ሚኒስቴር የሚመራ ኮሚቴ የተዋቀረ መሆኑን የገለጹት ወይዘሮ ሰላማዊት፣ የቱሪዝም ሚኒስቴር የኮሚቴው አባል ሆኖ እያገለገለ ነው። የተቋቋመው ኮሚቴ የመብራት፣ ደህንነት፣ ትራንስፖርት፣ ቴሌ፣ መብራትና መሰል አገልግሎቶችን ቀልጣፋ ለማድረግ በጋራ ለመስራት የሚያስችል ነው ብለዋል። የአፍሪካ ህብረት የመሪዎች ጉባኤ በስኬት መጠናቀቅ ለኮንፈረንስ ቱሪዝሙ እድገት ሚናው የጎላ በመሆኑ ለጉባኤው ተሳታፊዎች ጥሩ አገልግሎት በመስጠት ማጠናቀቅ በቀጣይ ሌሎች ጉባኤዎች ወደ ኢትዮጵያ እንዲመጡ እገዛ እንደሚኖረው የማሳወቅ ስራ ይሰራል። ጉባኤው በሰላም ተጀምሮ እንዲጠናቀቅ በየትኛውም አገልግሎት አሰጣጥ የኢትዮጵያን ገጽታ ግንባታ በሚገባ መልኩ የሚስተናገድበትና እድሉን በመጠቀም ባህላችንና ታሪካችንን ማሳየት ይገባል ሲሉ ወይዘሮ ሰላማዊት ዳዊት ጥሪ አቅርበዋል።
ከ35ኛው የአፍሪካ ህብረት ጉባኤ ወጣ ስንል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከስዊድን የውጭ ጉዳይ ሚኒስትር አን ሊንዲ ጋራ በወቅታዊ ጉዳዮች ላይ ውይይት አድርገዋል። ዘገባው በመሐመድ ኑራሊ ይቀርባል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከስዊድን የውጭ ጉዳይ ሚኒስትር አን ሊንዲ ጋር በሁለትዮሽና ወቅታዊ ሀገራዊ ጉዳዮችን በተመለከተ የስልክ ውይይት አድርገዋል። በወቅቱም አቶ ደመቀ መኮንን መንግስት በወሰዳቸው አዎንታዊ እርምጃዎችን በተመለከተ በተለይ እስረኞች ላይ ክስን በማቋረጥ የመፍታት ውሳኔና ሁሉን አቀፍ የብሔራዊ ምክክር ለማካሄድ ቅድመ ዝግጅት የተጠናቀቀ ስለመሆኑም ለሚኒስትሯ ማብራሪያ ሰጥተዋል። አክለውም መንግስት በትግራይ ሰራዊት እንዳይገባ ቢወስንም የህወሀት የሽብር ቡድን በአብዓላ በኩል ጥቃት በመክፈት በትግራይ ክልል የሚደረገውን የሰብአዊ እርዳታ አቅርቦት ተደራሽ እንዳይሆን እያደረገ እንደሚገኝም ገልጸውላቸዋል። በሌላ በኩል አቶ ደመቀ መኮንን በኢትዮጵያ ወቅታዊ ሁኔታዎችን በተመለከተ ስዊድን ለያዘችው ሚዛናዊ አቋም ምስጋናቸውንም ገልጸዋል። አን ሊንዲ በበኩላቸው መንግስት እስካሁን የወሰዳቸውን አበረታች የሰላም እርምጃዎችን አድንቀው ይህንን ለዘላቂ ሰላም መስፈን ምቹ ሁኔታ እንደሚፈጥርም ተስፋቸውን ገልጸዋል። አክለውም ሀገራቸው በኢትዮጵያ ለልማት ፕሮጀክት የምትሰጠው ድጋፍ የምትቀጥል መሆኑን ገልጸው በሚካሄደው ሁሉን አቀፍ የብሔራዊ ምክክር መድረክም ሀገራቸው የምትደግፍ መሆኑን ከሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ አመላክቷል።
ተመልካቾቻችን፣ እየተከታተላችሁ ያላችሁት የጄይሉ ቲቪን ጄይሉ 45 ነው። የወራቤ ዩኒቨርሲቲ በአሸባሪ ህወሓት ጉዳት ለደረሰበት የወልዲያ ዩኒቨርሲቲ ስራ ለማስጀመር የሚሆን ከ2.8 ሚሊዮን ብር በላይ ድጋፍ ማድረጉ ተገልጿል። መሐመድ ኑር አሊ ዘገባውን ያቀርበዋል።
የወራቤ ዩኒቨርሲቲ በአሸባሪው ህወሓት ጉዳት ለደረሰበት የወልዲያ ዩኒቨርሲቲ ስራ ለማስጀመር የሚሆን ከ2.8 ሚሊዮን ብር በላይ የቁሳቁስ ድጋፍ ማድረጉ ተገለጸ። ዩኒቨርሲቲው ካደረጋቸው ድጋፎች መካከል ኮምፒውተሮች፣ የጽህፈት መሳሪያዎች፣ ፈርኒቸሮች እንዲሁም ለተማሪዎች መማሪያና መመገቢያ የሚያገለግሉ ቁሳቁሶች ይገኙበታል ተብሏል። የተደረገው ድጋፍ በገንዘብ ሲተመን ከ2.8 ሚሊዮን ብር በላይ መሆኑም ተመላክቷል።
የወራቤ ዩኒቨርሲቲ ፕሬዝዳንት ተወካይ አቶ ከድር ሽፋ ድጋፉ ዩኒቨርሲቲው ወደ መደበኛ የመማር ማስተማር ሂደት በቅርቡ እንዲመለስ ለማድረግ ያለመ መሆኑንም ገልጸዋል። የወልዲያ ዩኒቨርሲቲን በሙሉ አቅሙ ስራ ለማስጀመር ወራቤ ዩኒቨርሲቲ የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም አክለው ገልጸዋል። የወልዲያ ዩኒቨርሲቲ ፕሬዝዳንት ዶክተር አበበ ግርማ ለድጋፉ ምስጋና ማቅረባቸውን ከትምህርት ሚኒስቴር የተገኘው መረጃ አመላክቷል።
በኢትዮጵያ የኩላሊት ህሙማን ቁጥር ከጊዜ ወደ ጊዜ እየጨመረ መሆኑን የኢትዮጵያ ኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ስራ አስኪያጅ አቶ ሰለሞን አሰፋ ገልጸዋል። ይህም በተመለከተ ፈቲያ አንዋር ያዘጋጀችውን ዘገባ እንደሚከተለው ታቀርበዋለች።
በኢትዮጵያ የኩላሊት ህሙማን ቁጥር እየጨመረ ይገኛል። ትኩረት ለኩላሊት ህሙማን ይሰጥ በሚል ጋዜጣዊ መግለጫ መዘጋጀቱ የሚታወስ ሲሆን፣ ባለፉት 2 ዓመት በኮሮና ቫይረስ ትኩረት የተነፈገው የኩላሊት ህሙማን አሁን ላይ እንዴት እንርዳ በሚል መሰናዳቱን የድርጅቱ ስራ አስኪያጅ አቶ ሰለሞን አሰፋ ነግረውናል። በአሁን ሰዓት በከፋ ስቃይ ላይ ለሚገኙ የኩላሊት ህሙማን የሚሆን የገንዘብ ማሰባሰብ መርሃ ግብር ጥር 26 2014 ዓመተ ልደት በጊዮን ሆቴል እንደሚካሄድም ገልጸዋል።
Okay፣ ትናንትና እንግዲህ ያው ትኩረት ለኩላሊት ህሙማን ይሰጥ የሚል፣ ምክንያቱም እንደምታውቂው በተለያየ ነገር ጭንቅላታችን ተይዞ እነዚህን የኩላሊት ህመምተኞች መዘንጋት ላይ ተገኝተን ነበርና እንዴት አድርገን ነው፣ በጣም ብዙ ሰዎች እንግዲህ በጣም dialysis ዋጋ እየጨመረባቸው ነው። በጣም እየተሰቃዩ ነው። ግማሾቹ እንደምታውቂው በጣም እኛ ሀገር ስጋት ከሆነ በጣም ቆይቷል የኩላሊት ህመም። ከዛም አኳያ በዚህ ላይ ደግሞ በእንቅርት ላይ ጆሮ ደግፍ እንዲሉ ደግሞ ሕክምናው ውድ ነው። ይህን ከግምት ውስጥ በማስገባት እንግዲህ ብዙ ሰዎች መታከም ስለማይችሉ ቤታቸው ሆነው በበሽታው እየማቀቁ ሞታቸውን ሲጠብቁ ይታያል። ስለዚህ ያንን ከግምት ውስጥ በማስገባት እንዴት አድርገን ነው የምናግዛቸው ብለን አንዱ ትልቁ ነገር ገንዘብ ማግኘት አለባቸው ብለን ስላሰብን የገንዘብ ማሰባሰቢያ ፕሮግራም ለጥር 26 አዘጋጅተናል። ጥር 26 ላይ ያዘጋጀነው እዚህ ጊዮን ሆቴል ዩኒቲ ፓርክ ነው እና የዛን ጊዜ ማንም ሰው አይቀርም ብለናል እና ማንም ሰው ደግሞ እንዲመጣ ከጠዋቱ 3 ሰዓት እስከ ምሽቱ 12 ሰዓት ነው ይህን ፕሮግራም ያዘጋጀነው። ሁሉም ሰው ከ2 ብር ጀምሮ እንዲሰጠን ነው ጥሪ ያቀረብነው። ከ2 ብር ያደረግነው ምንድነው? ተማሪዎችም እንዲሳተፉ ነው። የኢትዮጵያ ሕዝብ በሙሉ በዘመቻ መልክ ይህን ድጋፍ እንዲያደርግልን ጠርተናል። እዛ ዘመቻ ውስጥ እኔም እሳተፋለሁ የሚል ሰው በሙሉ እንዲኖር ቢያንስ criteria ውን ዝቅ በማድረግ ከ2 ብር ጀምሮ ማንኛውም ሰው ያለውን እንዲያደርግላቸው።
ከዚህ ባለፈም ከ2 ዓመት በፊት በኮሮና ተህዋሲ ወረርሽኝ ሳቢያ ተቋርጦ የቆየው የኩላሊት ንቅለ ተከላ በመስከረምና ጥቅምት ወር ይጀመራል ተብሎ ቃል የተገባ ቢሆንም ተግባራዊ ባለመደረጉ ህሙማኑ ለከፋ ስቃይ እየተዳረጉ እንደሚገኙ አቶ ሰለሞን ነግረውናል። ጳውሎስ ሆስፒታልም ወደ ቀድሞ ስራው እንዲመለስም ጠይቀዋል።
ኩላሊት ንቅለ ተከላ ለማድረግ እየፈለገ የኩላሊት ንቅለ ተከላ ለማድረግ ያሰቡ ህመምተኞች ከዛሬ ነገ የኩላሊት ንቅለ ተከላ ይጀመራል እየተባለ በጣም ሲጨነቁ ነው ያሉት። ምክንያቱም ይህን ያስጨነቃቸው ምንድነው? በኮቪድ ምክንያት ተቋርጦ ነው እንጂ ጳውሎስ ውስጥ በነፃ ነው ንቅለ ተከላ የሚካሄደው። ስለዚህ አሁን ኮቪድ እንግዲህ 2 ዓመት ሞላው። ስለዚህ ሌሎች service ኦች እንደተጀመሩ ሁላ በአስቸኳይ ይጀመር ብለን ጥሪ አቅርበናል። ይህንን ቶሎ እንዲጀምር እንግዲህ የሚመለከተው አካል ይህን ሲሰማ የመንግስት አካልም action ወስዶ ከዛሬ ነገ ይጀመራል የተባለው በአስቸኳይ እንዲጀመርና እነዚህ ሰዎች እፎይ እንዲሉ ነው።
አቶ ሰለሞን የገለጹት ሌላው ጉዳይ ጥቂት የማይባሉ በጎ ፈቃደኛ ግለሰቦች ከህልፈታቸው በኋላ ኩላሊታቸውን ለመስጠት ቃል ቢገቡም በኢትዮጵያ ያለው የህግ ማዕቀፍ ቃላቸውን ተፈጻሚ እንዳይሆን እክል ፈጥሯል ሲሉ ገልጸዋል። ኩላሊትን ጨምሮ ልብና ሳምባ የመሳሰሉትን የሰው ልጅ የውስጥ አካላት ሰዎች ከህልፈታቸው በፊት ቃል ገብተው መስጠት እንዲችሉ የሚፈቅድ ህግ እንዲኖር ለማድረግ ረቂቁን ከሚመለከታቸው አካላት ጋር በመሆን ለሚኒስትሮች ምክር ቤት አስገብተን ውጤት እየተጠባበቅን እንገኛለንም ብለዋል።
እኛ ሀገር ኩላሊት የሚሰጠው በህጉ መሰረት ከቤተሰብ ነው። ስለዚህ ቤተሰብ የሌለው፣ መስጠት ያልቻለ፣ የማያገኝ ሰው ካለ እንዴት እናካተው ብለን ስናስብ እንደ ሌሎች ሀገር deceased donor የሚባል አለ። ከሞተ ሰው ይወሰዳልና ሰው ወዶና ፈቅዶ በህይወት እያለ ይህን ነገር አደርጋለሁ፣ ኩላሊቴን እሰጣለሁ፣ ልክ እንደ አይን ባንክ cornea እንደሚሰጠው ቃል እንዲገባ ይደረግና በዛ መሰረት እንግዲህ የኩላሊት ባንክ እንዲቋቋም ከዚህ በፊት document ኦቹ ተዘጋጅተው ሁሉ ነገር አልቋል። የምንጠብቀው የህግ ማዕቀፍ ከዛሬ ነገ ይወጣል ተብሎ እየታሰበ ስለሆነ ያን የህግ ማዕቀፍ የተወካዮች ምክር ቤት እንዲያወጣልን በዚህ አጋጣሚ ጥሪ ለማቅረብ ነው። ስለዚህ እነዚህ ነገሮችን እንግዲህ በማድረግ የኩላሊት ህመምተኛው ላይ ትኩረት እናድርግ የሚለውና ጥር 26 ማንም ሰው አይቀርም ብለን እናስባለን። ለወገን ደራሽ ወገን ነው። ከራስ ቀንሶ ለራስ ማዋጣት ነው። ማን እንደሚታመም አይታወቅም። ማን እንደሚያዝ አይታወቅም። ትናንት ደህና የነበሩ ሰዎች በዚህ ህመም ሲሰቃዩ ታይቷል። ስለዚህ ሁሉም የራሱን ድግስ ነው ማለት ነው የጠራው። እኔ ልጥራ እንጂ የራሱን ድግስ ህዝቡ ነው መጥራት ያለበት። የራስ ድግስ ላይ ደግሞ አይቀርም።
ራስሽ ደግሰሽ አትቀሪም እና እርግጠኛ ነኝ ይህን ዜና የሚሰማ በሙሉ 8582 ላይ A እያደረገ ይልካል። At the same time ደግሞ ጥር 26 አይቀርም። ስለዚህ እሱን ጥሪ ለማስተላለፍ ነው እንግዲህ ትናንት ጋዜጣዊ መግለጫ ያዘጋጀ።
ከአገር ውስጥ ዜናዎች መጨረሻ ያደረግነው በጅማ ከተማ በማህበር ተደራጅተው መኖሪያ ቤት ለመገንባት 7 ሚሊዮን ዶላር የቆጠቡ የዲያስፖራ አባላት የግንባታ ቦታ መረከባቸውን የሚገልጸውን ነው። ዘገባው እንደሚከተለው ይቀርባል።
በጅማ ከተማ በማህበር ተደራጅተው መኖሪያ ቤት ለመገንባት 7 ሚሊዮን ዶላር የቆጠቡ የዲያስፖራ አባላት የግንባታ ቦታ መረከባቸው ተገለጸ። የግንባታ ቦታው የተሰጠው በጅማ ከተማ ለመኖሪያ ቤት ልማት ከ6 ዓመታት በፊት በማህበር ተደራጅተው ለቆጠቡ 120 የዲያስፖራ አባላት መሆኑም ተገልጿል። የጠቅላይ ሚኒስተሩን ጥሪ ተከትሎ ወደ ሀገር ቤት የመጡ የዲያስፖራ ማህበረሰብ አባላት በጅማ ከተማ የተለያዩ ስፍራዎችን ከጎበኙ በኋላ የመኖሪያ ቤት የሚገነቡበትን ቦታም ተረክበዋል። የጅማ ከተማ ከንቲባ አቶ ነጂብ ራያ ሀገራችን ፈተና ውስጥ በገባችበት ወቅት በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የሀገራቸው አምባሳደር በመሆን ማገልገላቸውንም ጠቅሰዋል። ዲያስፖራዎች ሀገራቸውን ለመገንባት የሚያደርጉት ስራ የሚበረታታ መሆኑን ገልጸው በሌሎች ዘርፎችም ተሳትፏቸውን አጠናክረው እንዲቀጥሉ ጥሪያቸውን አቅርበዋል። የዲያስፖራው ማህበረሰብ ገንዘብ በማሰባሰብ ለጅማ ከተማ ልማት የ1.6 ሚሊዮን ብር የመማሪያ ክፍሎች መገንባታቸውንም ተናግረዋል። ከዚህም በተጨማሪ ህጻናት የሚማሩበት ቡኡረ ቦሮ የተሰኘ ትምህርት ቤትን በከተማዋ እያስገነቡ መሆናቸውንም ጠቁመዋል። የጅማ ዞን ምክትል አስተዳዳሪ አቶ የሱፍ ሻሮ በበኩላቸው በተለያዩ የኢንቨስትመንት ዘርፎች ላይ የመዋለ ነዋይ ማፍሰስ ለሚፈልጉ በጅማ የተመቻቸ ሁኔታ መኖሩንም ገልጸዋል። በአውስትራሊያ የኢትዮጵያ ኦሮሞ ማህበር መስራች ጸሐፊ አቶ መሐመድ አባዋጂ በበኩላቸው የምዕራባውያን ጫና ሀገራቸው ላይ ሲደርስ ሲቃወሙና ድምጻቸውን ሲያሰሙ እንደነበርም ተናግረዋል። እሳቸው እንዳሉት ወደ ትውልድ ሀገራችን መጥተን ሀገራችንን የመጎብኘትና የማልማት እድሉን በማግኘታችን ደስተኛ ነን ማለታቸውን የኢትዮጵያ ዜና አገልግሎት ዘግቧል።
ተመልካቾቻችን፣ እየተከታተላችሁ ያላችሁት የጄይሉ ቲቪን ጄይሉ 45 ነው። አሁን ደግሞ የምናልፈው ወደ ውጭ ዘገባዎች ይሆናል። አብራችሁ እንድትቆዩ በድጋሚ በአክብሮት እንጋብዛለን።